ሰላም ሰላም የተከበራችሁ አድማጮች፣ እንደምን አድራችኋል? የዕለተ ረቡዕ የሀገር ውስጥና የባህር ማዶም ስፖርታዊ ጉዳዮችን ከዚህ ሰዓት ጀምሮም ለቀጣዮቹ 20 ደቂቃዎች ወደ እናንተ ተደራሽ ያደረግን ቆይታችንን የምናደርግ ነው የሚሆነው። ዛሬ ከምናነሳቸው ጉዳዮች መካከል በቅድሚያም አበይት ነጥቦቹን ላስታውሳችሁም። በሀገር ውስጥ መረጃችን የፋሲል ከነማ እግር ኳስ ክለብ ቅሬታ እየቀረበበት ይገኛል። የኢትዮጵያ ብሔራዊ ቡድን ወጣቶችን የተመለከተ መረጃ ወደ እናንተ እናደርሳለን። ትናንትና መርሃ ግብራቸውን አከናውነው ነበር። ወደ ባህር ማዶ ሻገር እንልና በአውሮፓ ኔሽን ሊግ ትላንትና የተከናወነው መርሃ ግብሮች የውጤት ጥቆማዎችም ይኖሩናል። በኔሽን ሊጉ ትላንትና የስፔንና የፖርቹጋል ተጠባቂ መርሃ ግብር ነበር። የዚህን ጨዋታ ውጤት ወደ እናንተ እያደረስን ቆይታችንን የምናደርግ ይሆናል። እንዲሁም የተለያዩ አጫጭር ስፖርታዊ ጉዳዮችን አጠናቅረን ወደ እናንተ የምናደርስበት የዕለተ ረቡዕም የዘመን ስፖርት የሀገር ውስጥና የባህር ማዶ ጉዳዮቻችን አሁን ጅማሯቸውን ያደርጋሉ። በቅድሚያም የሀገር ውስጥ ስፖርታዊ ጉዳዮችን ቀዳሚ እናድርግና ወደ እናንተ ተደራሽ እናደርግ። በኢትዮጵያ ፕሪሚየር ሊግ ባለፈው ውድድር ዓመት ላይ በሊጉ እንግዲህ ሁለተኛ ደረጃን ይዞ ያጠናቀቀው ፋሲል ከነማ አጼዎቹ ታዲያም ባለፈው ውድድር ዓመት ላይ እንግዲህ ሁለተኛ ደረጃን ይዘን እንድናጠናቅቅ ያስቻልነው እኛ ነን። ነገር ግን የፋሲል ከነማ እግር ኳስ ክለብ እኛን ከሽልማት ውጭ አድርጎናል ሲሉም ባለፈው ውድድር ዓመት ላይ በፋሲል ከነማ በአጼዎቹ ቤት ቆይታ አድርገው ነገር ግን በዚህ ዓመት ላይ ከፋሲል ጋር የተለያዩ ተጫዋቾችም በይፋ ፋሲል ከነማ ላይ እንግዲህ ትችታቸውን ሰንዝረዋል። በ2014 የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ሁለተኛ ደረጃ ይዞ ማጠናቀቁ ይታወሳል። ፋሲል ታዲያ ለተጫዋቾቹ እንዲሁም ለቡድኑ አባላት ወደ 10 ሚሊዮን ብር ገደማ ሽልማት ለማበርከት ቃል መግባቱም ይታወሳል። አሁን ላይ ታዲያ አብዛኛው የቡድኑ አባላት እንግዲህ ቃል የተገባላቸውን የገንዘብ ሽልማት ቢበረከትላቸውም በያዝነው የውድድር ዓመት ላይ የተለያዩ ስድስት ተጫዋቾች ከክለቡ ጋር በተለያየ መንገድ የተለያዩት እነዚህ ተጫዋቾች ታዲያ ሽልማቱ እንዳልተፈጸመላቸው ነው ይፋ እያደረጉት። ቅሬታቸውን ታዲያ ለሶከር ኢትዮጵያ የገለጹት ተጫዋቾችን ዝርዝሮችን ጠቆም እናድርግና ወደ ሌሎች ጉዳዮቻችን እናምራ። ሙጅብ ቃሲም፣ ያሬድ ባዬ፣ በረከት ደስታ፣ ሰይድ ሀሰንና ሳሙኤል ዮሐንስ እንዲሁም ኦኮኮ አፎላቢ ናቸው። እነዚህ ስድስት ተጫዋቾች ፋሲል ከነማ የገባልንን ቃል ተግባራዊ አላደረገም። ፋሲል ሁለተኛ ደረጃ ይዞ የሚያጠናቅቅ ከሆነ የ10 ሚሊዮን ብር ገደማም ለተጫዋቾች ሽልማት ለማበርከት ቃል ገብቶ ነበር በማለት ነው እንግዲህ ለሶከር ኢትዮጵያ ቅሬታቸውንም እያቀረቡት። በዚሁ ወደ ኢትዮጵያ ብሔራዊ ቡድን ጉዳይ እናምራ። የኢትዮጵያ ብሔራዊ ቡድን የተስፋ ቡድኑ ከ23 ዓመት በታች ብሔራዊ ቡድን ለሞሮኮ የአፍሪካ ዋንጫ ለማለፍ ባደረገው የቅድመ ውድድር ማጣሪያ ድል ሳይቀናው እንግዲህ ወደ ቀጣዩ ዙር ማለፍ ሳይችል ቀርቷል። ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር መርሃ ግብሩን ያከናወነው የኢትዮጵያ ብሔራዊ ቡድን ከ23 ዓመት በታች ትላንትና እንግዲህ የመልስ ጨዋታውን አከናውኖ ነበር። 1-0 በሆነ ውጤት ሽንፈትን አስተናግዶ ነው ወደ ቀጣዩ ዙር ማለፍ ያልቻለው። ትላንት ድል የቀናቸው የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ብሔራዊ ቡድን በቀጣይ ከአልጄሪያ ብሔራዊ ቡድን ጋር እንደሚጫወቱ ይፋ ሲሆን የኢትዮጵያ ብሔራዊ ቡድን በዚሁ እንግዲህ በቀጣይ የውድድር ዓመት ላይ ከመሳተፍ በዘለለም በዚህ ዓመት ላይ ከዚህ በላይ መጓዝ አልቻለም። የኢትዮጵያ ብሔራዊ ቡድን እስካሁን እጅግ አነቃቂም አበረታች የሚባሉ እንቅስቃሴዎችን አስመልክቶናል። ቀጣይ የኢትዮጵያ ብሔራዊ ቡድን እስከየት መጓዝ ይችላል የሚለውን የሚያሳየም ተስፋ ሰጪ እንቅስቃሴዎችን ያስመለከተን ወጣት ቡድንን ተመልክተናል። ከ23 ዓመት በታች ብሔራዊ ቡድን እንደመሆኑም ከቀጣይ የውድድር ዓመት በኋላ ዋናው የኢትዮጵያ ብሔራዊ ቡድንን ወክለው ይጫወታሉ ተብሎ ቅድመ ግምትና እምነት የተጣለባቸው ተጫዋቾች ናቸው። ስለዚህ የኢትዮጵያ ብሔራዊ ቡድን ትላንትና ያስመዘገበው ውጤት ምንም ሆነ ምንም እስካሁን ያደረጓቸው እንቅስቃሴዎች እንግዲህ በቂ ናቸው በማለትም ከብሔራዊ ቡድናችን ጎን መቆም የሚገባን ጊዜ ላይ ነው የምንገኘው። ለማንኛውም ትላንትና 1-0 በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ሽንፈትን አስተናግደው የተመለሱበት በሀገር ውስጥ ያነሳናቸው ጉዳዮቻችን ያደመጣችኋቸውን ይመስላሉ። በቀጥታ ወደ ባህር ማዶ ስፖርታዊ ጉዳዮቻችን
አሁን ደግሞ የተለያዩ አጫጭር የባህር ማዶ ስፖርታዊ ጉዳዮችን የምንመለከትበት ሰዓታችን ላይ ተገኘን። ወደ በኋላ ላይ መጨረሻ አካባቢ ላይ እንግዲህ የአውሮፓ ኔሽን ሊግ ትላንትና የተከናወኑ መርሃ ግብሮችን እንደምንጠቁማችሁ ከወዲሁ ቃል እየገባን አጫጭር ጉዳዮችን ላስቀድምላችሁ። በበርካታ ክለቦች እይታ ስር የነበረው ጁዲ ቤሊንግሃምን የተመለከተ ጉዳይ ላንሳ። የቦሩሲያ ዶርትሙንድ እንግሊዛዊ አማካኝ ጁዲ በቀጣይ የውድድር ዓመት ላይ እንግዲህ ከተለያዩ ክለቦች ጋር ገና ከወዲሁ ስሙ እየተገናኙ ከሚገኙ ታላላቅ ስም ካላቸው ተጫዋቾች መካከል አንደኛው ተጫዋች ነው። እስከ 85 ሚሊዮን ፓውንድ ገደማ ዝውውሩ ያወጣል ተብሎ ቅድመ ግምት የተሰጠው ጁዲ ቤሊንግሃም ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ቸልሲ፣ ሊቨርፑል የተጫዋቹን መዳረሻ ወደ እንግሊዝ ፕሪሚየር ሊግ ለማድረግ ፍላጎት ያላቸው ታላላቅ ቡድኖች ናቸው። አሁን ላይ ግን ማርካ በፊት ገጹ ይዞት የወጣው መረጃ የሚያመላክተው ታዲያ የቦሩሲያ ዶርትሙንድ እንግሊዛዊ አማካኝ ጁዲ ቤሊንግሃም ምርጫውን ወደ ሀገረ ስፔን በማድረግ ጋላክቲኮን መቀላቀል ይፈልጋል ተብሏል። የጋላክቲኮን ስብስብ ሪያል ማድሪድ ኤል ሳንቲያጎ ቤርናቦ ላይ ሄዶ መከተም ይፈልጋል የሚሉ መረጃዎችን ነው ማርካ በይፋዊ የማህበራዊ ትስስር ገጻቸው ላይ ይፋ ያደረጉት። ምናልባት ሪያል ማድሪድ እስከ 85 ሚሊዮን ፓውንድ ያወጣል ተብሎ ቅድመ ግምት የተሰጠውንና የወደፊቱን ታላቅ የእንግሊዝ ተጫዋች ይሆናል ተብሎ ቅድመ ግምቶች የተሰጡት የሚገኘውን እንግሊዛዊ ኮከብ መዳረሻውን ወደ ሳንቲያጎ ቤርናቦም ሊያደርግ የሚችልበት አጋጣሚም አለ እየተባለ ይገኛል። ወደ ዩናይትድ ቤት ልውሰዳችሁ። የማንቸስተር ዩናይትድ እግር ኳስ ክለብ ውስጥ እንግዲህ አሁን ላይ የተለያዩ ጭምጭምታዎች የተሰሙ ይገኛሉ። የዝውውር ጉዳዮች ብቻ አይደሉም። የቀጣይ የውድድር ዓመት ላይ የ7 ቁጥር መለያን ለመልበስ በሚደረገው ትንቅንቅ ማንቸስተር ዩናይትድ ቤት እንግዲህ ጀደን ሳንቾ እንዲሁም አዲሱ ፈራሚ አንቶኒ ተናንቀዋል እየተባለ ነው የሚገኘው። የ7 ቁጥር መለያን ለማግኘት ክርስቲያኖ ሮናልዶ ኮንትራቱን የማያራዝም ከሆነ በቀጣይ ዓመት ከቲያትር ኦፍ ድሪምስ ኦልትራፎርድ በነፃ ዝውውር እንደሚለቅ ይታወቃል። ታዲያ የክርስቲያኖ ሮናልዶን መቆየትና አለመቆየት ከወዲሁ ሳይረጋገጥ ሁለቱ ተጫዋቾች ከመጋረጃ ጀርባ የማንቸስተር ዩናይትድ ቀጣይ ዓመት እንግዲህ የ7 ቁጥር መለያን የሚለብሰው ተጫዋች ማን ይሆናል በሚለው ጀደን ሳንቾ፣ አንቶኒ ሁለቱ ተጫዋቾች እንግዲህ በማንቸስተር ዩናይትድ እግር ኳስ ክለብ ውስጥ ታሪካዊ መለያ ነው የሚባልለትን ከኤሪክ ካንቶና እስከ ዴቪድ ቤካም፣ ከዛ በኋላም እንግዲህ በማንቸስተር ዩናይትድ ቤት ሜምፊስ ደፓይ፣ አንሄል ዲማሪያ፣ አንቶኒዮ ቫሌንሺያን የመሳሰሉ ተጫዋቾች ለብሰውታል። ነገር ግን እነዚህ ተጫዋቾች ስኬታማ ባይሆኑበትም የማንቸስተር ዩናይትድ እግር ኳስ ክለብ ውስጥ የ7 ቁጥር መለያ እጅግ ታሪካዊ ከሚባሉ ቁጥሮች መካከል ዩናይትድና 7 ቁጥር የተሳሰሩ ናቸው። በቀጣይ እንግሊዛዊ ጀደን ሳንቾ ወይስ ብራዚላዊ አንቶኒ በቲያትር ኦፍ ድሪምስ በ7 ቁጥር መለያ ከክርስቲያኖ ሮናልዶ ቆይታ በኋላ እንግዲህ ማን ይለብሰዋል የሚለውም የመለያ ቁጥራቸውን የሚጠበቅ ጉዳይ ሆኗል። ወደ አፍሪካ ልምራችሁ። ጆን ኦቢ ሚካኤል ጫማ ስለመስቀሉም ይፋ ተደርጓል። ናይጄሪያዊውም የመሀል ሜዳ ተጫዋች ጆን ኦቢ ሚካኤል በ35 ዓመቱ እንግዲህ ከእግር ኳስ ዓለም ራሱን ስለማግለሉ ነው የመረጃ ምንጮቻችን ይፋ እያደረጉት። ጆን ኦቢ ሚካኤል በቼልሲ ቤት ለ11 ዓመታት የቆየ እንደሆነም ይታወቃል። በተጨማሪም እንግዲህ ለታንጂ እንዲሁም ለኪዮቶ ክለብ ማለት ነው ተጫውቶ አሳልፏል። ትራብዘን ስፖርንም እንዲሁም ስቶክ ሲቲና ሚድልስብሮውን ጨምሮ ጆን ኦቢ ሚካኤል በእግር ኳስ ሕይወቱ ተጫውቶ ያሳለፈባቸው ክለቦች ናቸው። በምዕራቡ የለንደን ክፍል ስኬታማ የሚባሉ የእግር ኳስ ሕይወቶችን አንጸባራቂ የሚባሉ ድሎችን የተጎናጸፈው ጆን ኦቢ ሚካኤል እግር ኳስ በቃኝ ብሎ እንግዲህ ጫማውን መስቀሉም የመረጃ ምንጮቻችን እያመላከቱትና ወደ አፍሪካ ጎራ ብለን ያነሳነው ጉዳያችን ይህንን ይመስላል። ክርስቲያን ፑሊሲክን የተመለከተ አንድ ጉዳይ ጣል እናድርግ። በተለይ ፑሊሲክ ወደ ጣሊያን ሊያመራ የሚችልበት አጋጣሚም ሰፍቶለታል እየተባለ ነው የሚገኘው። ወደ ጁቬንቱስ እግር ኳስ ክለብ በ31 ሚሊዮን ፓውንድ ከቸልሲ በመልቀቅ ጁቬንቱስን ሊቀላቀል የሚችልበት አጋጣሚም አለ ተብሏል። አሜሪካዊ ክርስቲያን ፑሊሲክ በቸልሲ ቤት አሁን ላይ ምናልባትም የቀድሞ ብቃቱን መልሶ ማግኘት ተስኖት እየተመለከትነው እንገኛለን። በተለይ በቼልሲ ቤት እንግዲህ በተለያዩ አሰልጣኞች ስር ተመራጭ አልሆነም እየተባለ ነበር። አሁን ላይ ግራሃም ፖተር ምናልባትም በእሱ ላይ እምነት ከሌላቸው በቀጣይ እንግዲህ ከክለቡ ጋር በመለያየት ወደ ጁቬንቱስ ለማቅናት ሙሉ ለሙሉ ውሳኔ ላይ ደርሷል የሚሉ መረጃዎችም እየወጡ ይገኛሉ። ሊዮኔል አንድረስ ሜሲም ኪሊያን ምባፔን ያወደሰበትን አስተያየት ላካትላችሁ። ኪሊያን ምባፔ የተለየ ተጫዋች ነው። በአንድ ለአንድ ግንኙነት ወቅት እንግዲህ እጅግ በጣም ጠንካራና አይምሬ ከሆኑ ተጫዋቾች መካከል አንደኛው ነው። እሱ ሙሉ ለሙሉ እንግዲህ የተሟላ ተጫዋች ነው። በሚቀጥሉት ዓመታት በእርግጠኝነት ከምርጦች ጎራ ግንባር ቀደሙ ተጫዋች ሆኖ እንመለከተዋለን። በባላንዶር ሽልማቶችም የኬሊያን ምባፔ ጊዜም ቅርብ ናቸው ሲልም ሊዮኔል አንድረስ ሜሲም በፒኤስጂ ቤት እንግዲህ አጣማሪውን ፈረንሳዊን ኪሊያን ምባፔን እያሞካሸበት አስተያየትም ይህንን ይመስላል። የአርሴናል የወሩ ምርጥ ተጫዋቾችን ዝርዝርም ይፋ አድርገዋል። በዚህ መሰረት አርሴናል የአጥቂ መስመር ተሰላፊያቸው ጋብርኤል ሄሱስ ከአጥቂ መስመሩ ከመምራትም በተጨማሪ እንግዲህ የተለያዩ የግብ ዕድሎችን በመፍጠር አርሴናል ወደ ስኬታማነት እየመለሰው የሚገኝ ተጫዋች ነው። እስካሁን ድረስ አርሴናል በእንግሊዝ ፕሪሚየር ሊግ አናት ላይ እንዲቀመጥ የአንበሳውን ድርሻ እየተወጣ ተጫዋች ነው። ግራኒት ዣካም ቢሆን የመሀል ሜዳውን balance በማድረጉ ረገድ ቡካዮ ሳካም ከጊዜያቶች በኋላ የቀድሞ ብቃቱን መልሶ እያገኘ ይገኛል። እንዲሁም ወጣቱ ተጫዋች ፋቢዮ ቪዬራ ከፖርቶ ወደ አርሴናል ካመራ በኋላም በአርሴናል ቤት አሁን ላይ እንግዲህ መልካም የሚባሉ ብቃቶችን እያሳየ ይገኛል። አራቱ ተጫዋቾች ደግሞ የአርሴናል የወርሃ መስከረም ምርጥ ተጫዋቾች ለመባል በእጩነት የቀረቡ ተጫዋቾች ናቸው። የሪያል ማድሪድ የወሩ ምርጥ ተጫዋች ደግሞ ይፋ ተደርጓል። የላሊጋው ክለብ ሪያል ማድሪድ የወርሃ መስከረም ምርጥ ተጫዋቹን እንግዲህ ዩራጓዊን የመሃል ሜዳ ተጫዋች ፌዴሪኮ ቫልቬርዴን የወርሃ መስከረም የሪያል ማድሪድ ምርጥ ተጫዋች ነው ሲልም መርጠውታል ይለናል መረጃችን። ክርስቲያን ኤሪክሰንን አወዳሶታል። የቀድሞ የማንቸስተር ዩናይትድ legend ማይክል ካሪክ ኤሪክሰን ለማንቸስተር ዩናይትድ ካደረጋቸው ጨዋታዎች በዘለለም ለሀገሩ ዴንማርክ ያደረጋቸው እንቅስቃሴዎች እንግዲህ እጅግ አስደማሚ የሚባሉ ብቃቶችን አስመልክቶናል። በ international break ም ወቅት ታዲያ ይህንን የተመለከተው የቀድሞ የማንቸስተር ዩናይትድ የመሀል ሜዳ tactician ማይክል ካሪክ ስለ ማንቸስተር ዩናይትዱ ኮከብ ክርስቲያን ኤሪክሰን ሀሳቡን ሰጥቷል። ኤሪክሰንን ሳየው እጅግ አስገራሚ ብቃት ያለው ተጫዋች እንደሆነም ገምቼ ነበር። አሁን ላይ በሚያሳየው ብቃቱም ምንም አይነት አግራሞት አልፈጠረብኝም። ከሱ ጋራም ብዙ ጊዜ ተጫውቻለሁ። ሲጫወትም በተቃራኒው ተመልክቼዋለሁ። በጣም የማደንቀው አይነት ተጫዋች ነው። እጅግ እሱም ከኳስ ጋር ያለው እንቅስቃሴ ምቾት ይሰጠኛል። መሀል ሜዳውን እንግዲህ በፍጥነት ከተላመደ ተጫዋቾች መካከል በማንቸስተር ዩናይትድ ቤት ግንባር ቀደሙ ተጠቃሽ ተጫዋች ነው ሲልም ነው ሚካኤል የማንቸስተር ዩናይትዱ የቀድሞ legend ማይክል ካሪክ ስለ አሁኑ የዩናይትድ የመሀል ሜዳ ዘዋሪ ክርስቲያን ኤሪክሰን ሀሳቡን እየሰጠው ጥሩ ተሰጥኦ ያለው ተጫዋች ነው። ዩናይትድ እሱን በማስፈረሙ እኔ እንደ ግለሰብ ከጠየቃችሁኝ እጅግ ደስተኛ ነኝ ሲልም ማይክል ካሪክ ስለ አዲሱ የማንቸስተር ዩናይትድ ፈራሚ ክርስቲያን ኤሪክሰን የሰጠውን ሀሳብ ወደ እናንተ አደረስኩላችሁም። የማንቸስተር ዩናይትዱ ተከላካይ ሃሪ ማጓየር የእንግሊዝ ብሔራዊ ቡድን በዌምብሌ ከጀርመን ብሔራዊ ቡድን ጋር 3 አቻ ባጠናቀቁበት መርሃ ግብር ላይ እንግዲህ ፍጹም ቅጣት ምት ክልል ውስጥ አላስፈላጊ የሚባል ጥፋት በመስራቱም የእንግሊዝ ብሔራዊ ቡድን ደጋፊዎችን በኢንስታግራም ገጹም ይቅርታ ጠይቋል። በተለይ የእንግሊዝ ብሔራዊ ቡድን ከዚህ በተጨማሪም እንግዲህ ሃሪ ማጓየር በኳታር የዓለም ዋንጫ እንደምታካትተውም ይታወቃል። በዚህም የእንግሊዝ ብሔራዊ ቡድን ከወዲሁም ሃሪ ማጓየርን እንዳያካትቱት በ social media ጫናዎችን እያሳደሩ ይገኛሉ የእንግሊዝ ብሔራዊ ቡድን ደጋፊዎች። ታዲያ ሃሪ ማጓየር እንግዲህ ከዛ በኋላ ነው ሀሳቡን እየሰጠው። በጋሪ ሳውዝጌት ከጨዋታው በኋላ ሃሪ ማጓየር ወደ ዓለም ዋንጫ ይዘውት እንደሚጓዙም ከተናገሩ በኋላም የእንግሊዝ ደጋፊዎች ተቃውሞ ቢያሰሙም ማጓየር በእግር ኳስ እንደዚህ አይነት ነገሮች እንደሚያጋጥሙና በዚህ ስህተቱም እንደተጸጸተ እንዲሁም በታላቅ ፍልሚያም እንደዚህ አይነት ነገር በማድረጉና የጨዋታውን መንፈስ እንግዲህ እንደረበሸም አምኖም በማህበራዊ ትስስር ገጹም ይቅርታ ጠይቋል። የማንቸስተር ዩናይትድ ሃሪ ማጓየር በነገራችን ላይ በማንቸስተር ዩናይትድ ቤት አሁን ላይ በሊሳንድሮ ማርቲኔዝ እና በራፋኤል ቫራን የቋሚ ተሰላፊነት ሚናውን የተነጠቀው ሃሪ ማጓየር በቀጣይ ጥቂት ቀናቶች ውስጥ እንግዲህ ምናልባትም በእንግሊዝ ብሔራዊ ቡድን ውስጥ ይቆያል ወይስ የእንግሊዝ ብሔራዊ ቡድን ስብስቡን ለዓለም ዋንጫ ይፋ ሲያደርግ ጋሪ ሳውዝጌት ከስብስቡ ውጭ ያደርገዋል የሚለውም የሚጠበቅ ጉዳይ ነው። በቀጣይ የፕሪሚየር ሊጉ መርሃ ግብሮችም ቀጥለው ሲከናወኑ እንግዲህ ቴንሃግ በዋና 11 ውስጥ የማያካትተው ከሆነ ምናልባትም ከእንግሊዝ ብሔራዊ ቡድን ውጭ ሊሆን የሚችልበት አጋጣሚ አለ። ነገር ግን የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ ጋሪ ሳውዝጌት ካሏቸው ተከላካዮች በሙሉም እምነት የሚጥሉበት ሃሪ ማጓየር ላይ ነው ይባልለታል። ለዚህም ማሳያው በማንቸስተር ዩናይትድ ቤት ያለፉትን ጨዋታዎች በቋሚነት ሳይካተት እንግዲህ ከስብስቡ ውጭ ተደርጎ በማንቸስተር ዩናይትድ ተቀያሪ ቦታ ላይ ተቀምጦ በእንግሊዝ ብሔራዊ ቡድን ግን በቋሚ 11 ውስጥ ተካቶም ተመልክተነዋል። ታዲያ ሃሪ ማጓየርንም የሚደግፍ አንድ አስተያየት ሌላኛው እንግሊዛዊውም የዩናይትዱ የግራ መስመር ተከላካይ ሉክ ሾው አስተያየቱን ሰጥቷል። ሃሪ ማጓየር ድንቅ የሚባል ተጫዋች ነው። ልዩ ባህሪ ያለው፣ ብዙ ትችቶች በእሱ ላይ ይነሳሉ። ይህ እጅግ አግባብነት የጎደለው ጉዳይ ነው። በእግር ኳስ እንግዲህ አይቻቸው የማላቃቸውን የማያቋርጡ ትችቶችን በሃሪ ማጓየር ላይ የተመለከትኩት እንገኛለን። ሃሪ ማጓየር ከቡድናችን ዋና ምሰሶ ከሆኑ ተከላካዮች መካከል አንደኛው ነው። አሁን እሱም እንግዲህ በእንግሊዝ ብሔራዊ ቡድን ቦታውን አስጠብቆ የሚቀጥልበት፣ ምናልባትም መላ ዓለም በእሱ ላይ እንግዲህ እያደረገው የሚገኘው ጫና በተመለከተም እንደተሳሳቱ ሃሪ ማጓየር የሚያሳይበት ጊዜው አሁን ነው ሲል ሉክ ሾው የእንግሊዝ ብሔራዊ ቡድን እንዲሁም የማንቸስተር ዩናይትድ የቡድን አጋሩ የሆነውን ሃሪ ማጓየርን ከጎኑ እንደሆነ የሚያሳይበትን አስተያየት ወደ እናንተም አደረስንላችሁ። እዚሁ ማንቸስተር ላይ ቆየት እንበልና ራሽፎርድ ለተጨማሪ 5 ዓመታት በማንቸስተር ዩናይትድ በ Theatre of Dreams የሚያቆየውን ኮንትራት እንዲፈርም የማንቸስተር ዩናይትድ እግር ኳስ ክለብ ኃላፊዎች እሱን ለማግባባት በዝግጅት ላይ ናቸው ይለናል። በተለይ በማንቸስተር ዩናይትድ ቤት በኤሪክ ቴንሃግ ስር እየደመቁ ከሚገኙ ተጫዋቾች ከዳቪድ ደህያ፣ ዲያጎ ዳሎት ቀጥሎ እንግዲህ ማርከስ ራሽፎርድ ግንባር ቀደም ከሚባሉት መካከል ይካተታል። እንግሊዛዊ ኮከብ ታዲያም ማርከስ ራሽፎርድ አሁን ላይ በማንቸስተር ዩናይትድ ኮንትራቱን እንዳራዝም የዩናይትድ ሰዎች እሱን ለማግባባት ፍላጎት አላቸው ተብሏል። ራሽፎርድ ለተጨማሪ 12 ወራት ወይም ለአንድ ዓመት በማንቸስተር ዩናይትድ ቤት ዩናይትድ የተጫዋቹን ኮንትራት የማራዘም ሙሉ መብት አላቸው። ለተጫዋቹም የ5 ዓመት ኮንትራትም አሁን ላይ ለማቅረብ እያጤኑበት ይገኛሉ ሲልም የመረጃ ምንጫችን እንግዲህ የማርከስ ራሽፎርድን ጉዳይ እንደዚህ ባለ መልኩ ገልጾታል። ዊልፍሬድ ዛሃም ክለብ ገዝቷል ይለናል መረጃችን። ኮትዲቯራዊ የክሪስታል ፓላስ የፊት መስመር ተጫዋች ዊልፍሬድ ዛሃም በሀገሩ ሶስተኛ ዲቪዚዮን የሚገኘውን ኤስፖየር ክለብ መግዛቱም ይፋ ተደርጓል። ዊልፍሬድ ዛሃም በክለቡ ውስጥ እንግዲህ በቀጣይ ጥቂት ዓመታት ውስጥ እንግዲህ በትልቅ ደረጃ እንዲሳተፍ ማስቻል እንዲሁም በካፍ ውድድሮች ላይ ከመሳተፍ በዘለለም ስኬታማ የሆነ ክለብ መገንባት ይፈልጋል። ዋንጫዎችን የሚያሸንፍ፣ በሀገረ ኮት ዲቯር ስኬታማ የሆነ ክለብና በመላው አፍሪካ ስሙ የናኘ ክለብን ለመገንባት ፍላጎት አለው ይለናል። ዊልፍሬድ ዛሃ አሁን ላይ በክሪስታል ፓላስ ቤት ከሚገኙ ታላላቅ ተጫዋቾች መካከል ግንባር ቀደሙ ነው። ባርሴሎና ከፊፋ ካሳ እንደሚቀበልም ይፋ ተደርጓል። ሮናልድ አራውሆ ኡራጓይ ኢራንን 1-0 ባሸነፈችበት መርሃ ግብር እንግዲህ ጉዳት እንዳጋጠመው ይታወቃል። ታዲያ ተጫዋቹም ቀዶ ጥገና ስለሚያስፈልገው ብቻ ከ2 እስከ 3 ወራቶችን ከሜዳ እንደሚርቅም ነው ይፋ የተደረገው። በዚህ ምክንያት ባርሴሎና ለአራውሆ ጉዳት እንግዲህ ከፊፋ የካሳ ክፍያዎችን ይቀበላል ይለናል። በፊፋ ሕግ መሰረት አንድ ተጫዋች በሀገራት ውድድሮች ላይ እንግዲህ ፊፋ እውቅና በሰጣቸው መርሃ ግብሮች ላይ ማለት ነው ጉዳት ካስተናገደም እንግዲህ ጉዳቱ ከ28 ቀናቶች ወይም ለአንድ ወር የሚቆይ ጉዳት የሚያስተናግድ ተጫዋች ካለ 20,500 ዩሮ አካባቢ ይከፍላሉ። አራሆ ግን ለ3 ወራት ያክል ከሜዳ አንመለከተውም ተብሏል፣ ወይም ከሜዳ ላይ ርቋል ማለት ነው። ባርሴሎና ወደ 1.85 ሚሊዮን ዩሮ ገደማ ከፊፋ በካሳ መልክ እንደሚቀበልም የመረጃ ምንጮቻችን እያመላከቱ ይገኛሉ። የሴሪያው ክለብ ኢንተር ሚላን ያለፈው ውድድር ዓመት ላይ እንግዲህ በ140 ሚሊዮን ዩሮ አካባቢ ገደማ የኪሳራ ቁጥር ማስመዝገቡ የተነገረ ይገኛል። ምንም እንኳን ኢንተር ባለፈው ውድድር ዘመን ላይ እንደ ሮሜሎ ሉካኩ፣ አሽራፍ ሀኪሚም የተለያዩ ተጫዋቾችን ቢሸጥም እንግዲህ ኢንተር ሚላን ካስገባው ገንዘብ አንጻር ያወጣው በልጦም በ2021 22 የበጀት ዓመት 140 ሚሊዮን ዩሮ ገደማ ኪሳራዎችን ከስሯል ተብሏል። የክለቡ ባለቤቶች እንግዲህ ምናልባትም ኪሳራው እንግዲህ እስካሁን ከተመዘገበው ከፍተኛ መሆኑን ተከትሎ በ2021 2021 250 ሚሊዮን ዩሮ አካባቢ ከነበረው የገንዘብ ኪሳራ ግን መሻሻል ቢያሳይም አሁንም የኢንተር ሚላን እግር ኳስ ክለብ ኃላፊዎች ሮሜሎ ሉካኮን ሸጡ፣ አሽራፍ ሀኪምን ሽጠው የገንዘብ እዳቸውን ለማቃለል ሙከራ አድርገዋል። ኢንተር ሚላን በዚህ ዓመት የገንዘብ ኪሳራቸው እንግዲህ ከ100 ሚሊዮን ዩሮ በታች እንደሚሆንም እየተጠበቀ ነው የሚገኘው። የአውሮፓ የ Financial Fair Play ሕግን በመጣስ ቅጣት ከተጣለባቸው ክለቦች መካከል አንደኛው እንደነበረም ኢንተር ሚላን የቅርብ ጊዜ ትውስታ ነው። ኢንተር በ Financial Fair Play የገንዘብ ቅጣት ተጥሎበታል። በዚህ ምክንያትም 140 ሚሊዮን ዩሮ ባለፈው 2021 2022 የበጀት ዓመት እንግዲህ ኪሳራ ማስመዝገባቸው ተገልጿል። በቀጣይም ከፊፋ ከ Financial Fair Play ሕግን ላለመጣስ በሚደረገው እንቅስቃሴም ከ100 ሚሊዮን ዩሮ በታች ማስመዝገብ ይጠበቅባቸዋልም ሲል የመረጃ ምንጫችን ገልጿል። ጣሊያናዊው የእግር ኳስ expert ፋብሪዚዮ ሮማኖ በተለያዩ የማህበራዊ ትስስር ገጾች ላይ ለተከታዮቹ መረጃዎችን እያደረሰም እንደሚገኝ ይታወቃል። ታዲያም ካነሳቸው በዚህ ሳምንት እግር ኳሳዊ ነክ ጉዳዮች መካከል አንደኛውና ግንባር ቀደሙ እየተባለም በ social media ሲናፈሱ ከነበሩ ጉዳዮች መካከል የማንቸስተር ዩናይትድ እግር ኳስ ክለብ የፒኤስቪ አይንዶቨኑን አጥቂ እንዲሁም የኔዘርላንድ ብሔራዊ ቡድን የፊት መስመር ተሰላፊ የሆነውን ኮዲ ጋክፖን ለማስፈረም በሚደረገው እንቅስቃሴ የዩናይትድ አቋም ምን ይመስላል የሚለውንም ሀሳብ ሰጥቶበት ነበር። እኛም በወፍ በረር ወደ እናንተ እስኪ ቀንጨብ አድርገን እንንገራችሁ። በተለይ ኮዲ ጋክፖም ፒኤስቪ አይንድሆቨን መልቀቅ እንደሚፈልግ ለክለቡ በይፋ ነግሯቸዋል። የፒኤስቪ አይንድሆቨን እግር ኳስ ክለብ ኃላፊዎችም ቢሆኑ እንግዲህ ተጫዋቹ ከክለቡ መውጣት እንደሚፈልግ ጠንቅቀው ያውቃሉ። ማንቸስተር ዩናይትድ ግን ለተጫዋቹ የሚያቀርቡት ገንዘብ ፒኤስቪዎች ከጠበቁት
እጅግ ያነሰ ሆኖ ስላገኙት ምናልባትም ተጫዋቹን እንግዲህ ለመሸጥም ሆነም ለድርድር ለመቅረብ ፈቃደኛ አልነበሩም የሆነ ጊዜ ላይ። ከዛ በኋላ ላይ ግን ማንቸስተር ዩናይትድ ወደ አንቶኒ ሙሉ ዝውውር ፊታቸውን በማዞራቸው የኮዲ ጋክፖን ዝውውር ሙሉ ለሙሉ እንዳቆሙት ይታወቃል። ነገር ግን አሁን ላይ የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ በዝውውር ገበያው ላይ በጥር የዝውውር መስኮት ማለት ነው ኮዲ ጋክፖን ለማስፈረም በሚደረገው እንቅስቃሴ ምናልባትም ዩናይትድ እስከ ጥር የዝውውር መስኮት እንግዲህ የሚኖርበትን የደረጃ ሰንጠረዥ ባገናዘበና በሚያስመዘግቡት ውጤት መሰረት የኮዲ ጋክፖን ዝውውር ሊያጠናቅቅ የሚችልበት አጋጣሚ ያለም የተባለ ነው የሚገኘው። ምናልባትም ዩናይትድ በማጥቃቱ ረገድ የሚቸገር ከሆነም በጥር የዝውውር መስኮት ተጫዋቹ ወደ ቲያትር ኦፍ ድሪምስ የሚያመራበት አጋጣሚም ሰፊ ነው ይለናል። የማይሆን ከሆነ ግን የማንቸስተር ዩናይትድ እግር ኳስ ክለብ የክርስቲያኖ ሮናልዶ አቋም ተስተካክሎ በቋሚ አሰላለፍ ውስጥ የሚካተት ከሆነ፣ እንዲሁም አንቶኒዮ ማርሻል ከጉዳት የሚመለስ ከሆነ ደግሞ የኮዲ ጋክፖን የፊርማ ስነ ስርዓት ወደ ክረምት የዝውውር መስኮት ሊያራዝሙ የሚችሉበት አጋጣሚም ሰፊ ነው ይለናል። ጀራርዶ ሮሜሮ ደግሞ አሴንሲዮ፣ የሪያል ማድሪዱ ኮከብ አሴንሲዮ በቀጣይ የውድድር ዓመት ላይ እንግዲህ ምናልባት ከማድሪድ ይለቃሉ ተብሎ እምነት ከተጣለባቸው ተጫዋቾች መካከል አንደኛው ነው። ታዲያም እንግዲህ የባርሴሎና የውስጥ ምንጮችን ጠንቅቆ ያውቃል የሚባልለት ጀራርዶ ሮሜሮ ታዲያም አሴንሲዮ ወደ ባርሴሎና ለማቅናት ንግግር አድርገህ ነበር ወይ ብዬ ስጠይቀው ምንም አይነት ንግግሮች እንደሌሉ ነግሮኛል። ስለዚህ አሴንሲዮ እና ባርሴሎና በክረምት የዝውውር መስኮት ላይ ስማቸው ሲገናኝ የነበረው የመጽሔቶች ማሻሻጫ እንጂ ባርሴሎና አሴንሲዮ ለመግዛት እንዲሁም አሴንሲዮ ወደ ባርሴሎና ለማምራት በሁለቱም አካላቶች መካከል ምንም አይነት ፍላጎት የለም ሲል ጀራርዶ ሮሜሮም በይፋዊ የማህበራዊ ትስስር ገጹ ያጋራውን። ኔዘርላንዳዊው የማንቸስተር ዩናይትድ የተከላካይ መስመር ተጫዋች ታይረል ማላሲያ ሀሳቡን ሰጥቷል። ይህንን ጉዳይ እስኪ ወደ እናንተም ጠቆም ላድርጋችሁ። ታይለር ማላሲያ በ international break ወቅት እንግዲህ ለሀገሩ ለኔዘርላንድ ብሔራዊ ቡድን ተጠርቶም ጨዋታዎች እንዳደረገ ይታወቃል። ታዲያ ታይለር ማላሲያ የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ የሆኑት ሉዊስ ቫንሃል ተጫዋቹን የተጠቀሙበት እንግዲህ በማንቸስተር ዩናይትድ ቤት እንደምንመለከተው የግራ መስመር ተከላካይ አድርገው ሳይሆን የመሀል ተከላካይ አድርገው ነበር እየተጠቀሙት። ታዲያ ማላሲያ ከጨዋታው መጠናቀቅ በኋላ እንግዲህ ሆላንድ ከቤልጅየም ባደረጉ ጨዋታ ነበር ይህንን መርሃ ግብር ያከናወነው። ነገር ግን እሱም የመስመር ተከላካይ እንደሆነና ነገር ግን አሰልጣኙ በወቅቱ የነበሯቸውን ተጫዋቾች መቆጠብ ስለፈለጉ ብቻ መሀል ላይ የመሀል ተከላካይ አድርገው እንዳሰለፉት፣ በዚህ ጉዳይ ፈጽሞ እንደማይስማማና የመሀል ተከላካይ ሆኖ መጫወት ለእሱ ምቾት እንደማይሰጠውም ሀሳቡን የሰነዘረበት ጉዳይ አለ። ታይለር ማላሲያም እኔ የመስመር ተከላካይ ነኝ፣ ስለዚህ በመስመር ስጫወት የበለጠ ነጻነት ይሰማኛል። ነገር ግን የመሀል ተከላካይ ሆኜ በምጫወትበት ጊዜም ለእኔም የበለጠ ምቾት አይሰጠኝም ሲል ነው ሀሳቡን የሰጠው። ፋቢያን ደልፍ ራሱን ከእግር ኳስ ሕይወት አግሏል። የቀድሞ የሊድስ ዩናይትድ፣ የኤቨርተንና የአስቶን ቪላ እንዲሁም የማንቸስተር ሲቲ የመስመር ተጫዋች የነበረው ፋቢያን ደልፍ በ32 ዓመቱም በይፋ ከእግር ኳስ ዓለም መሰናበቱን አሳውቋል። ፋቢያን ከማንቸስተር ሲቲ ጋር የእንግሊዝ ፕሪምየር ሊግን ሁለት ጊዜም ዋንጫዎችን ማሳካት ሲችል ለእንግሊዝ ብሔራዊ ቡድን ደግሞ ወደ 20 የሚጠጉ ጨዋታዎችን ተሰልፎ መጫወት እንደቻለ የመረጃ ምንጮች ያመላክታሉ። ከዚህ በኋላ እግር ኳስ በቃኝ በማለት ከእግር ኳስ ዓለም ራሱን ማግለሉም ተረጋግጧል። ፋቢያን ደልፍ። ትላንትና ወደ ተከናወኑ የአውሮፓ ኔሽን ሊግ የጨዋታ ውጤት ጥቆማዎች በቀጥታ እናምራ። ትላንትና ፖርቹጋል ከስፔን ያደረጉት ጨዋታ ተጠባቂ ከሚባሉ መርሃ ግብሮች መካከል አንደኛው ነበር። ትላንትና አልቫሮ ሞራታን 88ኛው ደቂቃ ላይ ባስቆጠራት ግብ የስፔን ብሔራዊ ቡድን ፖርቹጋልን 1-0 በሆነ ውጤት በማሸነፍ በምድቡ እንግዲህ በመሪነት ያጠናቀቀበት ውጤት አስመዝግበው አልፈዋል። ስፔን በ11 ነጥብ በቀጥታ ወደ ቀጣዩ ዙር ማለፏን ስታረጋግጥ የፖርቹጋል ብሔራዊ ቡድን በ10፣ ስዊዘርላንድ በ9 በዚህ ምድብ ላይ ያሳኳቸው ነጥብ እነዚህን ይመስላሉ። ቼክ ሪፐብሊክ በ4 ነጥብ ወደ ሊግ ቢ መውረዷን ያረጋገጠችበት መርሃ ግብር ትላንትና ከተከናወኑ መርሃ ግብሮች መካከል ተጠቃሾቹ ነበሩ። ስዊዘርላንድ ቼክ ሪፐብሊክን 2-1 በሊግ ኤ ትላንት ማሸነፏን ተከትሎ በሊግ ቢ አልባኒያ ከአይስላንድ 1 አቻ እንዲሁም አይርላንድ አርሜኒያን 3-2 በሆነ ውጤት ስታሸንፍ ኖርዌይ በሜዳዋ በሰርቢያ 2-0 በሆነ ውጤት ሽንፈትን አስተናግዳለች። እንዲሁም ስዊድን ከስሎቫኒያ 1 አቻም፣ ዩክሬን ከስኮትላንድ 0 አቻ በሆነ ውጤት መርሃ ግብራቸውን እያጠናቀቁበት ትላንትና በሊግ ቢ የተከናወኑ መርሃ ግብሮች እነዚህን ይመስላሉ። በሊግ ሲ ግሪክ ከኖርዘርን አይርላንድ፣ ቆጵሮስ ከኮሶቮ ያደረጉ ጨዋታ በኮሶቮ 5-1 አሸናፊነት የተጠናቀቀ መርሃ ግብር ነው። ትላንትና እንግዲህ በተለያዩ የአውሮፓ መዲናዎች የተከናወኑ የሀገራት መርሃ ግብሮች ቀደም ሲል ወደ እናንተ ያደረስኩላችሁን ይመስላሉ። 10 ጨዋታዎች ነበሩ በትላንትናው ዕለት እየተከናወኑት። International break ኡ ተጠናቆ እንግዲህ የክለብ ውድድሮችን የምንመለከትበት ሳምንታት እየመጡ ይገኛሉ። በመላው ዓለም ላይ የምትገኙ ክቡራትና ክቡራን አድማጮቻችን፣ ለዛሬ ወደ እናንተ አሰናድተን ተደራሽ ያደረግንላችሁ የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ ተጠናቀዋል። ከኔ ጋር በሌላ መሰናዶም በነገው ዕለት ተመልሰን የምንገናኝ ነው የሚሆነው። መልካም ጊዜ።
ክቡራትና ክቡራን የተወደዳችሁ አድማጭ ተመልካቾቻችን፣ ላለፉት ዓመታት በኤች ስፖርት ስም ወደ እናንተም የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮችን ስታደርስ መቆየቷ ይታወቃል። ኤች ስፖርት አሁን ደግሞ ከዩቲዩብ በተጣለብን እገዳ ምክንያት ቪዲዮዎቻችን ለእናንተም ለአድማጭ ተመልካቾቻችን ተደራሽ እንዳይሆኑም እገዳ ስለተጣለብን በአዲሱ ዓመት በአዲስ ቻናል ተገኝተናል። በአዲሱ ዓመት ዘመን ስፖርት ብለን መጥተናል። በዘመን ስፖርት የሀገር ውስጥ፣ የባህር ማዶና የዝውውር መረጃዎችን በስፋት እየተመለከትን ወደ እናንተ ተደራሽነታችንን አስፍተን መጥተናል። አሁን ደግሞ like ና share በማድረግ እንዲሁም subscribe በማድረግ የዘመን ስፖርት ቤተሰቦቻችን ሆናችሁ አብራችሁን እንድትቆዩም እንጋብዛለን። በኤች ስፖርት የነበረው ቤተሰባዊነት ግንኙነታችን አሁንም በዘመን ስፖርት አብራችሁ ታስቀጥሉልን ዘንድ አክብሮታዊ ግብዣችን ነው። ዘመን ስፖርት